የሚያስታግስ ነገር ስላልሆነ ነው። በቃ ግዴታ በቃ ሕክምና ማግኘት ስላለብኝ ነው። ያለሁበት ደግሞ ሊቢያ አይደለም ሕክምና ማግኘት፣ ከበር ወጥቼ እግሬን ለማለማመድ ምንም walk ማድረግ አልችልም። እግሬም እየረገጠልኝ አይደለም። ማስታገሻ መድኃኒትን ማግኘት አልቻልኩም። በቃ በጣም ተኝቼ እየተሰቃየሁ ነው 4 ወር ሙሉ። የምሬን ነው የምላችሁ። ብዙ ብዙ እዚህ ጋር ብዙ የለፉ ጓደኞቼንም በቃ ሸክም ሆኜባቸው በኋላ እያስቀሯቸው ነው። ለእኔም ጸጸት እየሆነ ነው። እናቴን እንኳን በስልክ ማናገር በቃ አቅቶኛል። ምንም ተስፋም ልሰጣት አልቻልኩም። እኔም ባለማስታመሟ እሷም ራሷን እየወቀሰች ነው። ለየሁሉ በደል ነው በቃ የደረሰባት። ያቺ ምስኪን እናቴን አይታችሁ ቢያንስ ቆሜ እንኳን በቃ ነገ ቆሜ ያለውን ልጅ ልበላት። ስኬቱ ምናምን አይደለም፣ ስኬት ይቅር፣ ግን ቢያንስ በቃ እግሬን እንደዚህ እያየሁት በቃ በአቅም ምክንያት የቀን ጉዳይ ሆኖብኝ ነው፣ በቃ አቅም ስለሌለኝ እንደዚሁ እግሬ በቃ እንዳይቀር በሕክምና መዳን እየቻልኩ እንደዚህ እድሜ ልክ እንደዚህ በክራንች ከሚሄድ በቃ እባካችሁ ያቅማችሁን ከፈጣሪ ነው ሁላችሁ የምታገኙት በምትችሉት መጠን በቃ እህት ወንድሞች፣ ምንም ነገር የሚገኘው ከፈጣሪ ነው። በቃ እኔ ላመሰግን ብቻ ነው የምችለው። በምትችሉት አቅም አግዙ። ነገ ከፈጣሪ ታገኙታላችሁ። የምሬን ነው የምላችሁ። እኔ ጤነኛ ሆኜ ምንም ህዝብም አስቸግራለሁ የሚልም idea ም አልነበረኝም። በቃ ምንም አመት ብቆይ በቃ በተገኘው ነገር ምናምን እሞክራለሁ ብዬ የማስብ አይነት ሰው ነው። ግን በቃ አሁን ፈጣሪ በቃ ከፈጣሪ የመጣ ነገር ምንም ማድረግ አይቻልም እና 100,000 ብር ለማዳን ብዬ ነው በቃ የወዱ በላይ ደረሰብኝ። እናቴን በቃ ለ100,000 ብር የሰው ፊት እንዳታይ በቃ ድጋሚ እንዳታለቅስ ብዬ ነው። ግን ከዛም በላይ ነው ያደረስኩባት። አሁንም በአቅም ምክንያት በቃ እባካችሁ እንደዚህ ሆኜ እንዳልቀር እህት ወንድሞቼ፣ ወንድምም ያላችሁ እናትም ያላችሁ በቃ ስደትንም የምታውቁ ሰዎች ያቅማችሁ በቃ እኔ አንዳንድ ያስባለሁ። ሁሉም እዚህ ጋር ቤተሰቡ እናቱ ዋጋ ከፍሎለት የወጣ የበረሃ ጓዴ ነው ያለው እና ነገ ሁሉም ሲሻገር እኔ እዚህ እኖራለሁ ብዬ ሳስብ በቃ እኔ ራሱ የምር ተስፋ እየቆረጥኩ ነው። እና በምትችሉት አቅም እህት ወንድሞቼ በቃ በምትችሉት ከፈጣሪ ታገኙታላችሁ። በቃ ህዝቡ በቃ ድረሱልኝ፣ ተባበሩ።
እግዚአብሔር አለ። አዎ በእውነት በጣም ከባድ ነው። ሁላችንም አይተን ማለፍ የማንችልበት ሁኔታ ውስጥ ነው ያለኸው። እግዚአብሔርም አለ። ተስፋ በፍጹም እንዳትቆርጥ፣ እሱን የያዘ ተስፋ አይቆርጥም እና ሁሉም ነገ ሊያልፍበት የሚችልበት መንገድ ነው። አንተ የደረሰብህ አደጋ ነገ እኛም ላይ ድንገት ልናልፍበት የምንችለው ነገር ነው። ስለዚህ ነግበኔ ብለን ከአንተ ጎን መቆም ግድ ይለናል። እውነት ማናችንም ነገ ስለሚደርስብን ነገር እርግጠኛ አይደለንም። የዛሬ ጤንነታችን የነገ ዋስትና አይደለም እና ይሄንን እያየን በጭራሽ ማለፍ የለብንም። እባካችሁ ሁላችሁም ያቅማችሁን አድርጉ። ቲጂአር ሌላም ሰው share አድርጌልሃለሁ ሊያግዝህ የሚችል ሰው፣ ልጁንም አጥቼዋለሁ። ሰው እስክናገኝ ባትሄድብን ስራ ካለህ maybe በኋላ መተህ check ታደርገናለህ። Maybe ሰው ስራ አለህ? አሁን አስቸኳይ ስራ አለህ?
አሁን ሌሊት ነው፣ ችግር የለም እጠብቃለሁ።
Okay፣ እኔ share ያደረኩላቸው ሰዎች ከመጡ maybe እነሱ ቶሎ ሊያግዙን ይችላሉ። ለሁለት ሰዎች share አድርጌላቸዋለሁ። ቲክቶክ እዚህ የእኛ ቤተሰብ ናቸው እና እነሱ ከመጡ maybe በጣም ቀላል ነው። ከዚህ በፊትም በእርዳታ የሚያግዙን ሰዎች ናቸው። እነሱ ጋር እንትን ትላለህ። ልጁ ደግሞ ቅድም የመጣው ከሞን ላስገባ ብሎ ወርዷል። Receipt ኡን በውስጥ ልክልሻለሁ ብሎ text ልኮልኛል። እንትን ካለ maybe inbox ላይ ከመለሰልች አሳውቀን confirm አድርገን።
Phone number ብልክልሽም በዛ መላክ እችል ነበር እኮ።
አዎ፣ phone number ኡ ሳይሆን እሱ inbox ላይ ነው message ያደረገልኝ። Phone number ኡን ባውቀው ኖሮ ልክልህ ነበር direct እንድደውልለት። እሱን ስለማላቅ ነው። እባካችሁ guest እየላካችሁ ግቡ፣ ቶፊቅን እናግዘው please እባካችሁ። በሰው ሀገር አስታማሚ በሌለበት የሚሰቃይ ወንድማችንን አለን ከጎንህ ነን እንበለው እባካችሁ ሁላችንም። የነፍስ ዋጋ ነው የሚያደርግልን። ምድር ላይ ትተን የምንሄደው ሳይሆን ከመቃብር በላይ የሆነ ስራ ነው። ሰው ማገዝ፣ ሰው በተቸገረ ሰዓት መርዳት፣ ከችግረኛ ከተጎዳው ሰው ጋር መቆም የነፍስ ስራ ነው እና ለስጋችሁ ሳይሆን ለነፍሳችሁ ነው። እውነት ከባድ ነው። እባካችሁ እንረዳው፣ አብሮነታችንን እናሳየው ሁላችንም።
Yeah፣ እንግዲህ ያው አንድ ቁጥር እየጻፋችሁ please እየገባችሁ የቻላችሁትን ጥቂት የምታደርጉት ለእሱ ይረዳዋል። እና ያው ታውቃላችሁ አብዛኛውን ስደት የሚወጣው ሰው እንደዚህ ያልፍልኛል ብሎ እንጂ እንደዚህ አይነት ነገር ይከሰታል ብሎ አይደለም። ያንን ነገር ደግሞ እኔም ተምሬያለሁ። እኔ ከባለቤቴ ጋር ከፍተኛ አደጋ ደርሶብን እዚሁ ስደት ላይ ብዙ ነገር አሳልፈናል። የማያልፍ ነገር የለም bro ዬ፣ አይዞህ። ከምንም በላይ ይሄ ቀን አልፎ ደግሞ አንተም maybe የምትረዳበት የምትንቀሳቀስበት ነገር ይፈጠራል እና በተቻላችሁ አቅም አይደለም ለዚህ ለተጎዳው በስደት ላለ እናቱ ለምትሰቃየው በሱ ምክንያት ይቅርና ለተለያዩ ሰዎች እንኳን gift ይሰጣል፣ ለተለያዩ ሰዎች ብር ይሰጣል። ለአዳር እንኳን ተብሎ ስንት ነው የሚወጣው? እና ከዛ ነገር ላይ ጥቂት ብትሰጡት ይህን ወንድማችንን ከነ እናቱ ጭምር ወደ ደስታው እንመልሳለን። እዚህ ምድር ላይ ኃላፊ ነን ሁላችንም። የዚህ ምድር ላይ የምናደርገው ነገር ደግሞ ይጠቅመናል እንጂ አይጎዳንም። Please አንድ ቁጥር እየጻፋችሁ ግቡ guest ላይ ምንም በቃ ያላችሁን ስጡ። በቃ ይህንን ነው የምለው እኔ። ስለዚህ አንድ ቁጥር ጽፈሻል። እሺ አንድ ቁጥር እየጻፋችሁ እንትን በይ። ይኸው ልኬልሻለሁ፣ ነይ ግቢ please። ይሄ ወንድማችንን እናድነው please። ገቤ ገብተሃል ወይ ገብተሻል? ገቤ ነው አይደለም የሚለው? ቀጥይ እናቴ ወይ።
ሰላም፣ እንዴት ናችሁ? ሮሚና ቤተሰቦች ሰላም ናችሁ?
እግዚአብሔር ይመስገን። ይሰማናል ወንድሜ፣ ቀጥል።
እኔ እንኳን ያው ባለፈው ዕለትም እንደተናገርኩት ያው ሮሚ ትንሽ ጸባይሽን አሳምረሽ ሀይባ ጋር ቢኬድባት የተሻለ መሰብሰብ ይቻላል።
እሺ ሀብተ ማርያም ገብተሃል።
አውቀው ነው እኮ እንደዚህ ሆን ብሎ ነው።
ምን እሺ ነው ግን በዚህ አይነት በዚህ ሁኔታ ላይ እንደዚህ ይቀለዳል? እንደው ይስጣችሁ አልልም። እንደው ፈጣሪ አምላክ እንደው ግን ልቦና ይስጣችሁ። ሌላ ምንም አልልም። ሀብተ ማርያም ወይ ቲጂ ቀጥሉ።
እሺ እንደምን አደራችሁ። መምህር ሀብተ ማርያም እባላለሁ ከፈረንሳይ ለጋሲዮን 41 ኢየሱስ ተከፍሎ የተተከለ መድኃኔዓለም እና ቅዱስ ሩፋኤል አለ። ያው እነ ሮሚ ጋር እንታወቃለን እና እንዴት ሰነበታችሁ ብለናል። እና አብስራም ካሉ ያው በአካል ተገናኝቶ ስለነበር ስለማቅ ነው። ጥሩ ነው። ከቅድም ጀምሮ እያየኋችሁ ነበር መርሃ ግብሩ። ያው ሰው ለመርዳት ሰው መሆን በቂ ነው ይባላል የሚባል ዘይቤ አለ የተለመደ። ሰው መሆን ግን እውነት ትልቅ ነገር እውነት ለመናገር ሰው ማለት ሰው መሆን ጠቢቡ ሰሎሞንን አባትየው ዳዊት ልጄ ሰው ሁን ብሎታል። እና ሰው ማለት በዛ ላይ ያለው ከአንዱ ችግር ላይ ከአንዱ ካቆመበት ጫማ ላይ ሌላችን ቁመን ስናየው ልክ ልጃችን ስናየው ወንድማችን እሱ ያለበትን ቁመን ስናየው ያ ነው ሰውነት ማለት ነው። እና ስለዚህ በሃይማኖትም በምን ሰው መጀመሪያ የሚቀድም ሰብአዊነት ነው። ከዛ በኋላ ሃይማኖት የምርጫ ጉዳይ ነው። ምክንያቱም ያ ምርጫ ማለት መዳን የሚፈልግ ላይ የተማረበት አምልኮ እንትን ሊል ይችላል። ሰብአዊነት ግን እዛ መጀመሪያ ቤዙ ሰውነት ነው እና ጥሩ ነው ለምታደርጉት ርብርብ፣ ይሄ አምላካዊ ስራ ነው። እንግዲህ ምናልባት እየተረሳሳን ነው እንጂ ከሮሚ ጋር በየወሩ በ2 በ12 የቤተሰቦች የሆነ የተደረገ ታምር አለ። እንደገና በቅዱስ ሚናስም በየሁለቱ ቀን እየመጣ እንድታስተምር ብላኝ ነበር ሮሚ። ያው እኔም በአንዳንድ አገልግሎቱን በምንም አልተመቸኝም። እሷም ደግሞ እንደዚሁ ብዙ መርሃ ግብሮች ስለሚኖሩ እንትን ነው። ግን ትልቁ ነገር አንድ ነገር ብነገራችሁ ምናልባት እንዳላበዛባችሁ እንጂ ጸሐፍት ፈሪሳውያን ክርስቶስ በነበረበት እንደ ኦርቶዶክስ አስተምሮ አንድ ችግር ነበረባቸው። ያ ችግር ምን ነበር መሰላችሁ? ክርስቶስ 38 ዓመት በአልጋ ቁራኛ በደዌ ተይዞ እየተጨነቀ የነበረውን ሰው ሲያድነው ለምን አዳነው ብለው ተናደዱ። አያችሁ፣ አሁን ሰውየው ከመዳንና ስርዓቱ ከስርዓቱ ማን ይበልጣል? ከስርዓትና ከሰው ማን ነው የሚበልጠው? እኛም እንዳስተምሮ እንደ ኦርቶዶክስ ተዋሕዶ ምንድን ነው የሚል? ከፍቅር ከህግ ፍቅር ይበልጣል ይላል። ምክንያቱም ህግ ማለት ለመታ መምታት ነው አይደለ? Equal የማድረግ ነው አይደለ? ግን ያ አይደለም እና ሰብአዊነት ትልቅ ነገር ነው። እና አብዛኞች ከስርዓት ጋር የሚጣበቁ አሉ። አይደለም፣ ስርዓት አይደለም፣ ሰብአዊነት ነው። ስለዚህ ለምታደርጉት ለዚህ ርብርብ መጀመሪያ ሰብአዊነት ሲሰማችሁ ይሄ ትልቅ ነገር ነው። ስለዚህ በየአምልኮ ነገም ደግሞ አንድ ኦርቶዶክስ ይመጣል። ወንድማችን ቅድም ሮሚ ስትገልጸው ስትሰማ ስለነበረ ወንድማችን ከእስልምና ሃይማኖት ያለ ነው ይሁን ሰብአዊነት ነው የሚሰማን። ነገም ደግሞ ልዩ ሃይማኖት ነገ ይምጣ ሰብአዊነት ነው ምንገነባ ያለ። ስለዚህ መጀመሪያ ሰውን ሁን፣ በሰውነት ደረጃ እንረዳዳ። እዛ በኋላ ያለውን የሃይማኖትን ምርጫ የዘላለሙን ሕይወት የምንወርስበትን አምላክ ይፈቅዳል። እኛም ደግሞ ምርጫችን የሚሆነውን እንጨምራለን። አምላክ ምንድን ያለ ስለ መጽሐፍ ደይዴካ በዘፈቀድከ እሳትና ውሃ አቀረብኩልህ ወደምትፈልገው ጨምር ወይም ደግሞ ወደማይበላ ጨምር ነው የተባለ። ስለዚህ የምርጫው ጉዳይ የሰው ነው። ግን ይህ ሰብአዊነት ግን ይህ ትልቅ ነገር ነው እና በምታደርጉት ልክ እግዚአብሔር መልካም ምኞት እንኳ ራሱ ትልቅ ነገር ነው እና ለምታደርጉት መልካም ነገር ሁሉ አምላክ ይጨመርላችሁ። ሀሳብ ከኢኮኖሚ አልፎ ሀሳባችሁ ራሱ ትልቅ ነገር ነው እና ይህንን ሀሳብ ወደዚህ እንትን አድርጎ እንትን ማድረግ announce ማድረጉ ትልቅ ነገር ነው። እግዚአብሔር ይቀበልላችሁ። ያው እንትን ለማለት ነው እና ምናልባት በዚህ በ12ቱም በ15ም ነገ ሐሙስ አለ። በዚህ መርሃ ግብር እየገቡ አንዳንድ ቃል እንትን ብል እንዲያውም ከነ አትላንታ ነው ትባለው ከእነሱ ጋር እንዲሁም እዚህ እየገቡ ቢያስተምሩልን ምን አለ። እኔው ሌላ ማህበርም አስተምራለሁኝ፣ ግን እዚህ ደግሞ ብዙ majority እዚህ ብዙ እንትኖች የሚገኙበት ነው። ሐዋርያት ኑና አስተምራችሁ እያሉ ነበር ያስተማሩ። እዚህ social media ላይ ገብቼ ንስል ደግሞ ምን አገባዎት እዛ ጋር እንትን አይሉም ወይ? አይደለም። ሐዋርያት እኮ በገበያ እየሄዱ ዛሬን አድርገውና ዛሬ ካመኑት ላይ ወይም ደግሞ ቦታው ከተሰራበት እውቅና ያላቸውን ዘማሪያን እውቅና ያላቸውን ሰባካያን ተለጥፈው በ banner ነው የሚሰብክ አይደል? እሱ ብቻ አይደለም የስብከት ወንጌል እንትን መድረኩ የነበርና ባለበት ሰው በሚገኝበት ሐዋርያት እየሄዱ ኑ እናስተምራችሁ ነበርና እኔም ቢፈቀድልኝ እየገባው ከ10 አንድ የሚድን ነገር ስለሚኖር ንስሐ የሚገባ ስለሚኖር የክርስቶስ የተልኳችን ዓላማም እሱ ስለሆነ በዚህ መንገድ አንዳንድ ቀን እንትን ብትሉና ይሄ እንዲህ አይነት መንፈሳዊ ዓላማም
ወርደው ነው፣ ኔትወርክ ነው ያስወረዳቸው። እሺ እንቀጥል። እድልዬ እንዴት ነሽ? እድል።
ወይ አለሁ፣ ይሰማል?
አለሁልሽ የኔ እናት።
አለሁ አለሁ። ስልዬ እንዴት ናቸው?
እግዚአብሔር ይመስገን።
ጥሩ። እኔ አሁን ልክልሻለሁ፣ receipt ኡን አስገባለሁ። ግን እግዚአብሔር ይርዳ አይዞህ ለማለት ነው የገባሁት። ወንድሜ አታልቅስ፣ አታልቅስ፣ አይዞህ መድኃኒዓለም ከአንተ ጋር። አሁን አስገባለሁ 7,000 በኢትዮጵያ ልክልሻለሁ receipt ኡን። እሺ።
እሺ እድልዬ፣ እድሜና ጤና ይስጥሽ፣ ልጆችሽ ያሳድግልሽ፣ በልጆችሽ ይካስሽ መድኃኒዓለም።
አሜን። አንተ ደግሞ መድኃኒዓለም እግርህ በአማርኛ ያጠሪ ነው እግዚአብሔር አቅሞ ጤናን ይመልስልህ ወንድሜ። እሺ በእናትህ አታልቅስ፣ በእናትህ እሺ። እልክልሻለሁ፣ አስገባለሁ።
እሺ ድልዬ፣
እግዚአብሔር ይርዳችሁ እናንተ ደግሞ።
እሺ ክብረት ይስጥልን የኔ እናት። እሺ ድልዬ፣ ከላይ ማን ነበረ ስመ? ቀጥል። ይቅርታ ወንድሜ።
ማስተር የገባችሁ መርዳት
ማስተር ፒስ ቀጥል።
የተቀመጣችሁ
አንዴ እሺ፣ ዳኒ ቀጥልና እዛ ልቀጥላለሁ። አንድ 2 ደቂቃ።
Okay ከንቲባው እሺ። ይቅርታ መምህር፣ ማውራት የሚፈልጉ ሰዎች ስላሉ ኔትወርኩ ነው መሰለኝ guest ላይ ብዙ ሰዎች ነበሩ እና እባካችሁ እናግዘው።
የተወሰነ ቀን ያለን፣ በጣም ውስን የሆነ ቀን ያለን። ሮሚ ለአንድ ሳምንት ነው flight ቷን አራዝማ የቶፊቅን እርዳታ እያካሄደች ያለችው። እንደምታዩት በጣም ቶፊቅ ስቃይ ላይ ነው። ስለዚህ ቶሎ ልንደርስለት ይገባል እና ባለን ሰዓት እንደምንም ብለን በተሰጠን አንድ ሳምንት ውስጥ ይህን ገንዘብ መሙላት አለብን እና እባካችሁ እንረባረብ። ለምታውቁት ሰው share አድርጉላቸው። እዚህ ጋር copy link እየታየኝ አይደለም። እባካችሁ ሁላችሁም copy link አድርጉልን። Copy link እያደረጋችሁ ለምታውቁት ሰው በ gift ም ጀምረነዋል፣ እንጨርሰው። ብዙ gifter ኦች ያሏችሁ ሰዎች አሏችሁ እና እዚህ ጋር share አድርጉልን እባካችሁ። ብሌንዬ እንዴት ነሽ? እንደምን አደርሽ?
ደህና ነኝ። እንዴት ነሽ?
እግዚአብሔር ይመስገን።
አለሁ።
ቶፊቅ ልታግዢልን ነው እናቴ?
አዎ። Account ይኖረዋል?
አዎ account አለው። ይኸው ከታች እየለቀቅን ነው። እኔ ደግሞ ከዛም በዘለለ በውስጥ inbox ሽ ላይ ልክልሻለሁ ይሄኛውን account፣ አሁን እዚህ ጋር ፊት ለፊት የምታየውን account።
እሺ፣ ችግር የለውም። አይዞክ እሺ ወንድሜ በርታ። የሰው ሀገር የሰው ነው። ጠንካራውን እሺ፣ እንዳይከፋክ። በቃ በውስጥ ላኪልኝ እሺ።
እሺ ብሌንዬ፣ ይኸው ውስጥ ላይ ልላክልሽ። ቆይ አንዴ።
ደርሶኛል። እሺ ሶሊ አስገባለሁ።
እሺ ብሌንዬ፣ እድሜና ጤና ይስጥሽ።
እሺ ቆንጆ።
ሸዋይ ውጋሽ እንቅፋት።
አይዞክ እሺ ወንድሜ ተውፊቅ በርታ በል። እሺ ችግር የለውም።
ጅሌድም ሶሊ።
አይ አውርታለች፣ ጂዬ አውርታለች እና ታስገባለች። ይኸው እንትን አልኳት መውረድ እንትን ስለማትል ነው። ሁልጊዜም ከጎናችን የነበረች፣ በእያንዳንዱ እርዳታ በምናደርገው እርዳታ በሙሉ የምትሳተፍ ሰው ናት። እድል ማለት እግዚአብሔር እድሜና ጤና ይስጣት።
ሶሊ ሰላም ብያለሁ። እኔ የተፈጠረውን ነገር አላውቅም። እንደውም ረግጣ መስሎኝ ነው የገባሁኝ። ይቅርታ በጣም sorry። ሀሳብ መቀየር አልፈልግም። ወንድማችን ይረዳ። ምን እንደተካሄደ ግን አላውቅም።
አዎ ወንድማችን ሊቢያ ላይ ነው ከባድ አደጋ ደርሶበት፣ የመኪና አደጋ ነው የደረሰበት እና በፖሊሶች ሊያመልጥ ሲል የፖሊስ መኪና ገጭቶት ነው እና ከባድ ሁኔታ ውስጥ ነው ያለው እና እሱን የተሻለ ሕክምና ወደሚያገኝበት ሀገር እንዲሻገር እያገዝነው ነው።
Okay፣ እኔ እንግዲህ ሀገር ቤት ነው ያለሁት። ሶሊ፣ የእኔ ጓደኞች አሉ gifter ኦች፣ ምናልባት ይህንን ወንድሜን ቢረዱልኝ ደስ ይለኛል። እኔ ራሱ gift ጨርሼ ነው እንጂ እስኪ የሆነ አበባ ምናምን መስጠት ይችላል። እስኪ አንድ ሁለት ሰጥቼዋለሁ። እስኪ ቆይ እንትን ስለጨረስኩ እንትን እላለሁ። ልልሽ የፈለግኩት እኔ አላውቅም፣ አገር ቤት ውስጥ ነው ያለሁት። እንደዚህ ነው እንደዚህ ነው ማለት አልወድም። ግን የእኔ fan ኦች ካላችሁ ትንሽም ቢሆን fan አለኝ። እንደው እባካችሁ ኮፍያም ሊሆን ይችላል። ከቻላችሁ ደግሞ ጋላክሲ ብትሰጡኝ። በዚህ አጋጣሚ ወንድማችን እንደዚህ ነው በማየቴ ከፍቶኛል። ምንም ምን thank you።
Account ም አለ፣ account አለ፣ የንግድ ባንክ account አለ። በቻላችሁት አቅም በንግድ ባንክ account ከስር ማስገባት ትችላላችሁ። ደረሰኝ
እነሱ አስተላልፍላቸው።
ደረሰኝ ወደ ሰዎች ወደ ቶፊቅም account።
አድርገዋለሁ። ቆይ ቆይ ቆይ፣ አንዴ አንዴ ያዝልኝ። ቆይ አንዴ ዳኒ፣ አንዴ ቆይ ያዝልኝ። አንድ ደቂቃ ብቻ ስጥኝ። እኔም የምችለው ላግዝ እችላለሁ፣ ግን በዋናነት ከእኔ ይልቅ እኔ ሀገር ቤት ስላለሁኝ እኔ ችግር የለውም። አሁን gift ሳገኝ መጥቼ እሰጠዋለሁ። ቢያንስ ኮፍያ ምናምን መስጠት አያቅተኝም። እንደውም gifter ሁኛለሁ። Level 20 የደረስኩት በአንድ ወር ውስጥ ነው። እኔ አሁን ለ chick ምናምን ከምሰጥ ለዚህ ወንድሜ
ኧረ ቀልድ ተውና እና እግዚአብሔር።
ኧረ አንዳንድ ሰው ግን ጤነኛ ናችሁ? ሰላም እንዴት አደራችሁ?
ወይ ወርቅዬ እንዴት ነሽ? እንደምን አደርሽ? አለሁልሽ። ከባድ ነው፣ በጣም ከባድ ነው ለማስረዳት እና እንደዚህ አይነት ችግር ውስጥ ሆነን እያያችሁ ባካችሁ ወይ መርዳት ነው ወይ ደግሞ ካልሆነ ንግግሩም ጨዋታውም ወሬውም አለ። ሰፊ time እኮ አለን፣ እንችላለን መጫወት። የሮሚ ቤት የሁሉም ቤት ነው።
በማንኛውም ሰዓት መታችሁ። ግን አሁን እዚህ ጋር ሰው እየወጣብን ነው። ይህ ልጅ በከባድ ሁኔታ ውስጥ ነው ተቀምጦ ለመቀመጥ ረጅም ሰዓት ለመቀመጥ ከባድ ነው ለሱ። እኛ እንዳለንበት ሁኔታ አይደለም እና እባካችሁ ተረዱ። Pain እኛንም ሊሰማን የእሱ pain እኛንም ሊሰማን ይገባል። እባካችሁ በእውነት ይጋባብን እስቲ፣ ስቃዩ ይጋባብን፣ ህመሙ ያለበት ሁኔታ እስቲ share እናድርገው። ቢያንስ እንኳን በሱ ቦታ ሆነን እናስብ ምን ያህል ከባድ እንደሆነ። በዚህ በሙቀት እንደምታዩት ሊቢያ ነው ያለው፣ በረሃ ላይ ነው ያለው። በዚህ በሚያስጠላው ሙቀት ውስጥ ይሄ ልጅ እግሮቹ እኔ እንጃ ብረት ገብቶ እንዴት እያረገው እንዴት እያሰቃየው ማታ እንደማይተኛ ነው ጓደኞቹ የነገሩን። Even toilet መጠቀም የዚህን ያህል እስኪከብደው ድረስ እና ስቃዩን አስቡት። በቃ እሱን እያሰባችሁ የእሱ pain ያገኘን እና በቃ እርዳታ ብቻ ከዚህ ህመም እንዲወጣ እናድርገው። በቃ እባካችሁ። ሳርዬ እንኳን ደህና መጣሽ።
ሰላም ብያለሁ። እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን።
እግዚአብሔር ይማርክ። እግዚአብሔር ጨርሶ ይማርክ።
በቻላችሁት አቅም አለው። በጣም በቃ ሊቢያ ላይ ያለው በቃ ለፍቻለሁ። ያው ስላልተሳካልኝ አልተሳካልኝም። በመጨረሻም ደግሞ እናቴ አቅም ስለሌላት ያላትን ነገር ሽጣ ንብረቷን ሽጣ ነበረ በቃ ስታስሞክረኝ የነበረው አራቴ አምስቴ፣ ግን አልተሳካልኝም ነበር። ግን በቃ በመጨረሻ ሁሌ እስር ቤት እያልኩ እሷን ከማሳቀቃት ብዬ ለማምለጥ ስሞክር ነው እግሬ ላይ አደጋ የደረሰ፣ ከባድ አደጋ ነው። ያውም እንደምታዩት ነው የምር።
መልካም ሰው መሆን አላውቅም ነበር እስካሁን ለሰደብኩት።
እሺ፣ እያወራችሁ ያላችሁ ካላችሁ account በውስጥ እንልክላችኋለን። መርዳት የምትፈልጉ ባካችሁ እየገባችሁ ያቅማችሁን ለቶፊቅ ያቅማችሁን እንትን በሉልን፣ አግዙን።
አነሰን በዛን ሰዓት።
ዘመን አምላክ okay፣ ኔትወርክ አስወጣው። እሺ guys እባካችሁ ግቡ። ማሊያም አለ ሮሚ ለጨረታ፣ ይሄ ማሊያ እንዲጫረት እና ገቢው ለወንድሜ ይሁን ብላ የሰጠችን ማሊያ አለ። የ6,000 ብር ማሊያ በምትፈልጉት የክለብ እንትን ነው የሚሰጣችሁ እና በ2,000 ብር እኛ ለጨረታ አብቅተናል። ትኬት አለን፣ እሱ ላይ ቁረጡልን እና በ2,000 ብር ከደረሳችሁ እንግዲህ አንድ ማሊያ ከለንደን original ማሊያ ይላክላችኋል በምትፈልጉት ክለብ። እንዲሁም ደግሞ ገቢው ደግሞ ለወንድማችን ለቶፊቅ ነው የሚሆነው እና እባካችሁ ቁረጡ፣ አስቆርጡልን ለምታውቁት ሰው ወይ ደግሞ እንዲቆርጥላችሁ አድርጉ። በእናንተ ስም የማሊያ እጣ እንዲቆርጥላችሁ አድርጉ። የማሊያ እጣ አለን እና እስካሁን 20 ሰው ነው የቆረጠው። 80 ሰው ይቀራል። 100 እንደደረሰ እጣውን እናወጣና ለደረሰው ለባለ እድለኛ እንልክለታለን ማለት ነው። እና የዛ የተሰበሰበው ሙሉ ገቢው ለቶፊቅ ነው የሚሆነው እና እባካችሁ እንትን እንበል፣ እጣ እንቁረጥ። ሁላችሁም እጣ ቁረጡ፣ አስቆርጡ። አንድ እጣ መቁረጥ አያቅታችሁም። 2,000 ብር ናት እና original የ6,000 ብር ማሊያ ነው ከደረሳችሁ የምታገኙት እና እባካችሁ በምትችሉት ተሳተፉ።
በምትችሉት አቅም በቃ እናቴንም ከሰቀቀን አውጡ። የምር በቃ ግዴታ ሆኖብኝ ነው እዚህም ለማስቸገር የወጡት። በቃ በጣም ግድ ሲሆንብኝ ነው። በቃ እኔም በቃ በራሴ እንኳን ተስፋ መቁረጥ ብችል በቃ ለዛች እናቴ በቃ የሁሉ ለፍታ የሁሉ ነገር ሆና እኔንም ከልጇም ሳትሆን ከሁሉ ነገሯ ሳትሆን ከምትቀርብኝ የምሬን ነው ብላችሁ በጣም በቃ ይጸጽታል። ማንም ሰው እኔ እንደዚህም ሆነ እንደምባል እናቴ ቤት ንቅንቅ አልልም ነበር። በቃ እዚህ ከመጣችሁ በኋላ በጣም ክፉ ቦታ ነው ሊቢያ ማለት፣ በጣም ክፉ ቦታ ነው ያለ ነው። እና እዚህም ቦታ ጤነኛው ናችሁ። በቃ ቤት ውስጥ ስተኙ ራሱ ጫማ አውልቃችሁ አተኙም። ተዘጋጅታችሁ ፖሊስ መጣ አልመጣ ብላችሁ ለማምለጥ ነው። አሁን ግን እኔ በቃ እዛ ላይ ይባላለሁ። በቃ ምንም ነገር ቢፈጠር በቃ ተኝቼ የምጠብቅ አይነት ሰው እና እግሬ ደግሞ ሕክምና ካገኘ እንደ መጀመሪያው መሆን እችላለሁ፣ መራመድ እችላለሁ። ግን በቃ በቂ ሕክምና ባለማግኘት፣ ምንም አይነት ክትትል ባለማግኘት፣ መድኃኒት ምንም ባለማግኘት ጊዜ ፈጅቶ በቃ በአቅም ምክንያት እንደዚሁ በቃ በክራች እድሜ ልክ ይልቅ የስኬት ጉዳይ አይደለም። የምሬን ነው የምላችሁ፣ ለመሻገር ምናምን አይደለም። እኔ ይኸው ቆይቻለሁ፣ አራት አምስት የሞከርኩ ሰው ነኝ። ብዙ እስር ቤት ተሰቃይቻለሁ ሊቢያ ውስጥ። ግን አንድም ቀን ሚዲያ ላይ ወጥቼ እርዱኝ ምናምን ብዬ አላውቅም። ግን በቃ አሁን የስኬት ጉዳይ ሳይሆን በቃ የጤና ጉዳይ ነው። በቃ ቆሜ ልሂድ፣ እናቴንም በቃ እኔ ባጠፋሁት ጥፋት እናቴም እየተቀጣች እና በቃ እሷንም በቃ እባካችሁ በቃ ለእሷ እናት ያላችሁ በቃ መርዳት አቅም ያላችሁ ሰዎች ለእናቴ ስትሉ አግዙኝ።
እሺ፣ አይዞህ ቶፊቅ። እሺ፣ ሁላችሁም እግዚአብሔር እንዲረዳው እኛም ከጎኑ እንድንቆም ያብቃን። በእውነት ሁላችሁም የምትችሉ እየገባችሁ አግዙልን ወንድማችንን እባካችሁ። ሲአር እንዴት ነው መሳተፍ የምችለው? የማሊያው ትኬት ላይ ያልከው 2000 ብር ነው ማሊያ ትኬት። በዚህ አሁን በእርዳታው እንትን ነው የምትልከው፣ account ነው ገንዘቡን ገቢ የምታደርገው 2000 ብሩን። Receipt ስትልክልን እኛ የትኬት number እንልክልሃለን፣ ቁጥርህን ማለት ነው፣ መለያ ቁጥርህን። ያ ቁጥር ከወጣ ደግሞ ለአንተ ባድራሻህ ነው ማሊያ የሚላክልህ። እዚሁ live ላይ ነው ቪዲዮ ተከፍቶ በሰፊው ሮሚ ቤት ነው እጣው የሚወጣው። የምታጫውትልን እጣ የምታወጣልን ልጅ ትመጣለች። ሁሉም ቁጥሮች ስምክ ይገባል። ከዛ በኋላ ማሽኑ ነው የሚያሽከረክረው። የአንተ ቁጥር አንተ የተሰጠክ መለያ ቁጥር ከወጣ ስምክ እዛ ጋ እንትን ይላል። በአድራሻክ ህዝብ እንትን እያለ ይላክልሃል ማለት ነው። Original የምትፈልገው በክለብ
አንድ እጣ እፈልጋለሁ። አንድ እጣ።
እሺ፣ አንድ እጣ በአሁኑ እንትን ላክልን እና እኔ ቁጥር ሰጥሃለሁ አባቴ።
በምን ላኬት አለ? Account አለ?
Account አለ። አዎ፣ ይኸው account እኔ ልልቀቅልህ ከታች እና እኔ ቁጥር ሰጥሃለሁ። ከ20 በላይ ያለ ቁጥር ፍሬ ያለ መርጠህ እንትን ማለት ትችላለህ። የትኛው ይሁንልህ? ስንት ቁጥር ሊያዝልህ?
33።
33። እሺ።
ሳርዬ።
መዝግቤሃለሁ።
አለው ሳርዬ፣ አንድ የኔ ውድ ሳርዬ፣ የኔ ማር ክበሪልኝ። ለጓደኞች share አድርጊልኝ። ብዙ ጓደኛ እንዳለሽ አውቃለሁ። የኔ ውድ እሺ ማሬ ትንሽ ተባበሪኝ እሺ ሳርዬ።
እሺ፣ ደረሰኙ እንትን ነው ምንድን ነው account ኡ ደረሰ?
Account ልክልሻለች በውስጥ እሺ ሳርዬ የኔ ውድ። እሺ ማማዬ ክበሪልኝ የኔ ውድ፣ ችግር አይንካሽ ማማዬ። ለልጆቹም share አድርጊልኝ።
እሺ፣ ቆይ አዲ አንዴ ማርማር ሳትወጣ ቶሎ ልጠይቃት። ማርማርዬ እንዴት ነሽ? እንኳን ደህና መጣሽ እህቴ።
እንኳን ደህና ቆየሽኝ። ሰላም ነው። ሮሚ ጋር መቁረጥ እችላለሁኝ እንደዚሁ?
ለንደን ነሽ? ምን ያህል እጣ ነው የምትፈልጊው እናቴ?
ሁለት።
እሺ፣ ተራ ቁጥር ነው እሰጥሻለሁ። ገንዘቡን ከቻልሽ በዚህኛው account ካልሆነ ደግሞ በኢትዮጵያ account ማስገባት ማትቺ ከሆነ ሮሚ ታመቻችልሽ እና
ለሮሚ እሰጣታለሁ። ችግር የለም። እኛ እንተዋወቃለን።
ሮሚ transfer ታደርግልናለች። እሺ የኔ እናት ሁለት እጣ ይዤልሻለሁ ማርማር። እሺ፣ CR7 CR7 ብዬ ለያዘው 33 ቁጥርን ወይስ ስም ትሰጠኛለህ?
Okay፣ በዚያው account ማለት ትችላለች። ስሜ መሐመድ ይባላል።
መሐመድ ወይ or CR7። እሺ።
CR7።
እሺ፣ ያው መዝግቤ ያለው receipt ኡን ስትልክልኝ inbox ላይ ስሙን ወደ አዎ፣ inbox ላይ ላክልኝና እኔ ለሮማን በዋትሳፕ ቁጥሩ አልክላታለሁ።
አንቺ ነው የምልክልሽ። Okay። እሺ።
እሺ፣ thank you በጣም፣ እግዚአብሔር እድሜና ጤና ይስጥ። መልካም እድል።
Thank you። አይዞህ ተውፊቄ ወንድሜ፣ አይዞህ ወንድሜ፣ አይዞህ አባቴ አባቴ።
እሺ፣ አመሰግናለሁ በጣም።
ቶፊዬ በውስጥ አዋራ።
እሺ ወርቅዬ እየሰማሽኝ ከሆነ፣ ወርቅዬ እየሰማሽኝ ነው?
ለሲፈን share ታደርጊልኛለሽ? ካናዳ ያለችው ሲፈን share አድርጊና ለቲጂአር በእሷ ያስገባልን እና ሲፈን በእኛ በዚህ account ወደ ኢትዮጵያ ማስገባት ስለምትችል ሲፈንን ካናዳ ያለችው እንድትተባበረን share አድርጊላት የኔ እናት። እሺ።
እሺ፣ ችግር የለውም።
እሺ፣ ማርማር ሁለት ትኬት። እሺ።
የሰው ልጅ አድርጌላታለሁ።
በቃ እኔ ልውረድ፣ ችግር የለም እማ ለሮሚ ጋር እሰጣትና
ቁጥር ትመርጫለሽ?
እሺ፣ ቁጥር ከስንት አለ? ስንት ነው ያለ?
ከ21 ጀምሮ free ነው እናቴ፣ የፈለግሽውን ምረጭ።
Okay፣ 39።
39።
አንዱን እራሱ ቶፊቅ ይምረጥ ለሱ።
እሺ፣ ቶፊቅ ስንት ቁጥር ላይ ያዝልህ? ከደረሰ ለአንተ ነው የሚላክልህ።
22 ካለ 22።
22። እሺ እናቴ ክበሪልን፣ እድሜና ጤና ይስጥሽ።
አሜን። በቃ ለሮሚ ልካለሁ። እሺ እማ ችግር የለም።
እሺ እናቴ፣ እሺ ማሪ።
እሺ ቻው።
ቻው።
በቃ ዋትሳፕ አለኝ እልክላታለሁ ለእሷ፣ ችግር የለም። ከእሷ ጋር አወራለሁ።
እሺ፣ ታሳውቀናለች።
Okay በቃ እኔም ለወርድ ነው፣ በውስጥ አዋራለሁ። ቶፊ account ትልክልን እና በውስጥ እናዋራሃለን። እሺ ሌሎች ልጆችንም ሰብስበን እሺ።
ሳርዬ ልክ።
እሺ ሳርዬ፣ እሺ።
አይዞህ ማለት ነው። ሁላችሁም አመሰግናለሁ።
ሳርዬ ክበሪልን። እሺ እናመሰግናለን። ውዷ ክበሪልን የኔ ውድ። እሺ ማማዬ።
እሺ፣ በእጣ በትኬት ማለት በማሊያ እጣ መሳተፍ የምትፈልጉ ባካችሁ ቁረጡልን። ዛሬ ከሞላ ዛሬውኑ እናወጣለን እጣውን ፊት ለፊታችሁ። ነገም ደግሞ እንዲሞላ ዛሬ ቢያንስ 50 እንድረስ ባካችሁ። 50 ቢያንስ እንኳን 50 ሰው ዛሬ ቢቆርጥ 50ው ነገ ይቆርጣል። ነገውን ወደ ከሰዓት እናወጣላችኋለን እጣውን። ከዛ በኋላ ሌላ ማሊያ ደግሞ እናጫርታለን ማለት ነው። ከዚህ በፊትም እንደምናደርገው በማሊያ ብዙ የሊቢያ ልጆችን በማሊያ ጨረታ ነው እያገዝን ያለ ነው። ሮሚ ጋ ማሊያ original ማሊያዎች ስላሉ ማለት ነው። ስለዚህ ባካችሁ ተሳተፉ፣ እድላችሁን ሞክሩ። እንግዲህ ሰው እየረዳችሁ ወንድማችሁን እያገዛችሁ ለመልካም ነገር ነው እያዋላችሁ ያላችሁት እና የምትከስሩበት ሳይሆን የምታተርፉበት ነው የሚሆነው። እባካችሁ እና እናግዘው ከዚህ ስቃይ አስታማሚ በሌለበት የሚሰቃየውን ወንድማችንን፣ እህት ወንድም እንዲያደርግ የሚባልበት በሌለበት ወንድማችንን በየቀን የየዕለት እውነት ሰው ተሸክሞ ማንቀሳቀስ ማለት በጣም ከባድ ነው እና እባካችሁ ይብቃህ እንበለው። እውነት ፈጣሪ እስቲ ለፈጣሪ ምክንያት እንሁን። እንደው ፈጣሪ በእኛ ምክንያት ደርሶለት ከዚህ ካለበት ስቃይ እንዲወጣ እናድርገው። እስቲ በእኛ ምክንያት ፈጣሪውን ያመስግን። እውነት።
እውነት ነው። ሰው ልጄ በደንብ ምን ልልሽ ነበር? ደህና አደራችሁ፣ ሰላም ብያለሁ ሁላችሁንም። ወርቅዬ
እግዚአብሔር ይመስገን።
እሺማ ቶፊክዬ በደንብ ተቀመጥ እሺ፣ ወገብህን እንዳያምክ።
ለምንድን ነው ወደኋላ ደገፍ የማትለው ወንድምየው?
ወገብ ያማል። እሺ፣ እንደዚህ በደንብ አባቴ ተቀመጥ፣ እንዲህ እንትን እንዳትል እንዳትጨናነቅ። እንደዚህ ጥፍ ሲል ወገብ ያማል። እንደዚህ ድግፍ ብለህ ተቀመጥ እሺ አባ። እያጠፋው እያበራው ደግሞ እንዳይደክምክ።
እሺ እናት፣ እሺ።
እሺ አባቴ፣ እንደዚህ እንትን ስትል እጥፍ ትላለህ። ምን አልሽ? አናግርሽኝ።
ሶልዬ ለሲፉ ደግሜ ደግሜ share አድርጋለሁ፣ ግን ኦንላይን ላይ አያሳይም እኮ እኮ ወይስ private አድርጋለች?
አዎ እኔም እኮ inbox ላይ ታወራላችሁ። ካወራችሁ inbox ሷ ላይ እንደምንፈልጋት ብትነግሪያት ደስ ይለኛል። ወርቅዬ።
ዋትሳፕ ምናምን የላትም? አትደውይላትም?